ድንበሮችም እንዲሁ በአገራት መካከል ተቀያይረዋል። 40% የዓለም ሀገራት ድንበሮች የተሰመሩት ደግሞ በብሪታንያና ፈረንሳይ የግዛት መስፋፋት ወቅት እንደሆነ ይታመናል። 44 ይደርሳሉ የሚባሉት ባህር የማይነካቸው ሀገራትም ጥቂት የማይባሉቱ ከባህር በር የራቁት ግዛቶች ለአገርነት ባደረጓቸው ጦርነቶችና ተፋላሚዎች በአንጻሩ ባገኟቸው ነጻነቶች ሳቢያ የተከሰቱ ናቸው። ይህ ማለት በተፈጥሮ ሳይኖራቸው ዝግ ከሆኑት አገራት ውጪ ያሉቱ ብዙሃኑ ከወደብ የተነጠሉት በጦርነትና ጦርነት በወለደው የነጻነት ጥያቄ መገንጠል ሳቢያ ነበር። ኢትዮጵያም ከነዚሁ አይነት እጦቶች ጋር ተያይዛ ጥሩ ምሳሌ የምትሆን አገር ናት። ያኔ በዚህ አይነት መልኩ ነገሩ ቢያበቃም በዚህ ሁኔታ የታጣ ወደብን በትጥቅ ትግልና በጭፍን እምቢተኝነት ሁኔታውን በተናጠል ለማስተዳደር መሞከር ስለመቻሉ እርግጠኛ መሆን አይቻልም። በዕለቱ የመልህቅ መሰናዶ የወደብ መግባቢያ ስምምነት መፈረምን ተከትሎ በኢትዮጵያና ሶማሊያ መካከል የተቀሰቀሰው ውጥረት የቀጠናውን ሀገራትና እጩ ሀገራት በሚያራኩትበት ሁኔታ ላይ ቆይታ ያደርጋል። የዘመን አቆጣጠሩ ሁሉ እንደ ፈረንጆቹ ሲሆን ለቅንብሩ በምንጭነት የአልጀዚራውን የእንግሊዝኛ ዝግጅት ክፍል The Ethiopian Somalia Red Sea Agreement in the Context of Geopolitical Rivalry in the Horn of Africa የሚለውን የሐኪም አላዴ ጽሁፍንና እንደ አውሮፓውያን አቆጣጠር በየካቲት 17 2024 Diversifying Ethiopia Port Option በሚል ርዕስ በ The Reporter ላይ ጸሐፊው ባልተገለጸበት ሁናቴ የተዘጋጀውን ጽሁፍ በምንጭነት ተጠቅሜያለሁ። የወደብን ፍለጋ ኢትዮጵያዊ ጉዞ ሳቢያ የአፍሪካ ቀንድ ሀገራት የጎሪጥ ለመተያየት እያሰቡ ነው። በዚህ መሀል ደግሞ የግል ቁርሾ ያለባቸውና ጥቅማቸውን ለማስጠበቅ ብዙ ርቀት ለመጓዝ ይሉኝታ የሌለባቸው እልህ መወጣጫም ለማድረግ የሚፈልጉ ሀገራት ጎራ ለይተው ሰርግና ምላሻቸውን ለመደገስ ምቹ ሁኔታና ጊዜን እየጠበቁ ናቸው። ነገሩ በአፍሪካውያን ጎረቤታሞች ብቻ ሳይሆን በባህረ ሰላጤው ሰዎችን በኩል ትኩረትን ስቧል። ቱርክ ዋናዋ ናት። ሳዑዲና ኢራን ደግሞ የጂኦፖለቲካ ትኩረታቸውንም ያስቀመጡበት ከባቢ በመሆኑ ውጥረቱን እንዳሻቸው ሊያባብሱት የሚፈልጉበት ውጤት እስኪመጣም ድረስ ሊያጦዙት ይችላሉ ተብለው የሚጠበቁ ናቸው። የቅንብሩ ምንጮች እዚህ ላይ ጠንቀቅ ያለና ትኩረት የሚሻቸው ትንታኔዎችንም በጽሁፎቻቸው ላይ ገልጸዋል። ለዚህ ደግሞ ተወካይ ሆና የግል ቂሟንም የውክልና ኃላፊነቷንም በሶማሊያ ለተሰጣት ግዙፍ የጦር ካምፕ ውለታ ለመክፈልም ስትል ግብጽ ወገቧን አስራ ለውጥረቱ መባባስ እንደምትሰራ ተጠባቂ ነው። አለመግባባቱን በንግግር ለመፍታትም ሶማሊያ የምታስቀምጠው ቅድመ ሁኔታ መብዛትና ከፍየሏ በላይ መጮህም አይዞሽ ባዮቿን ክፉኛ መተማመኗን ያመላክታል። በተለያየ ምክንያት ጉዳዩ በቂ ትኩረት እንደተነፈገው የሚያምኑት ምሁራኑ ነገሩ ሄዶ ሄዶ የቀይ ባህር ላይ ቀውስን እንደሚወልድ አስበው አንተም ተው አንተም ተው ከሚል የቸኮለ ገላጋይ ምክር ርቀው በምክንያታዊነት ምክረ ሀሳብ ቢሰጡና ምዕራባውያኑም ቢሆኑ የተቀሩት ሀገራት ነገሩን ቢያጤኑት ይበጃል ይላሉ። ኢትዮጵያን፣ ሶማሊያንም ሶማሌላንድንም ያካተተ የትጥቅ ትግል ሊቀሰቀስ እንደሚችልም እንፈራለን ሲሉ ያሰምሩበታል። ይህ ከሆነ ደግሞ ጅቡቲ ላይ የተከማቹት ከቀጠናው ውጪ የሆኑትና በዚያች ሚጢጢ ሀገር የጦር ካምፕ ያላቸው አገራት ዝም ይላሉ ወይ? ካላሉስ በየትኛው ጎራ ገብተው ምን አይነት እርምጃን ይወስዳሉ የሚለው ሳይጠየቅ የማይታለፍ ጥያቄ ነው ይሉታል። ለእነዚህ ሁኔታዎች መልስ ለማፈላለግም ኢጋድና የአፍሪካ ህብረትን ጨምሮ ኬንያ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ብሩንዲ፣ ሩዋንዳ፣ ደቡብ ሱዳን፣ ኡጋንዳ፣ ታንዛኒያና ሶማሊያ ያሉበት የምስራቅ አፍሪካ ማህበረሰብ EAC አበክረው መስራት እንዳለባቸውም ያምናሉ። የአገር እድገትን ከወደብ መኖር ወይም አለመኖር ጋር ማገናኘት ሞኝነት ነው የሚል ትንታኔን የሶማሊያ ሹማምንት ሲናገሩት ቢሰማም አሁናዊ እውነታው ግን ይህ አይመስልም። የተባበሩት መንግስታት ኮሚሽን የንግድና ልማት ፕሮግራም ዘመናዊ የኢኮኖሚ እድገት ለማምጣት ፈጣን፣ የሚጨበጥ፣ ወጪ የማይበዛበት የንግድ ስርዓትን መከተል ያስፈልጋል ይልና ይህንን ለማሳካት ወደብ አልቦ መሆን ትልቅ እንቅፋት ነው ይላል። ዓለም አቀፉን የወደብ አልባ አገራት የባህር አጠቃቀም ኮንቬንሽን በባህር ሕግ ላይ ያወጣውን ጉዳይ በሚገባ አጥንቶና መርምሮ ኢትዮጵያ የወደብ ጉዳይ በአግባብ ይኖራት ዘንድ የመስራቱን ነገር ትኩረት ሰጥቶ መንቀሳቀስም ከዚህ አንጻር ተገቢ ይሆናል። ይህ በእንዲህ እንዳለ ግን የግብጽ ያዙኝ ልቀቁኝን እንደ ተራ ነገር ከማየት መቆጠብም ይገባል። የኢትዮጵያም እልህ መሳይ እርምጃዎች ሊታሰብባቸው ያስፈልጋል። ግብጽ ጸረ ታንክና ጸረ አውሮፕላን ለሶማሊያ ስትሰጥ፣ ሶማሌላንድ በዚህ ጉዳይ ላይ ፈርቻለሁ ስትል፣ የተፈጥሮ ጋዝ ፍለጋ በማድረግ ርዕስ ስር ፍለጋው ሲከናወን የሚጠብቁ ሁለት የባህር ኃይል መርከቦችንም ወደ ሶማሊያ ባህር ለመላክ ማሰቧን ቱርክ ስታወራና በጎን ደግሞ ከማመካከሬ በፊት የአገሪቱን ተወካዮች በተናጠል ላነጋግር ስትል ኢትዮጵያ ለፑንትላንድ የጦር መሳሪያ ድጋፍ ሰጠች ተብላ በሶማሊያ ስትታማና መንግስት በዚህ ጉዳይ ላይ ማስተባበያም ምላሽም ሳይሰጥ ዝም ሲል፣ ግብጽ መልሳ ዜጎቿን ከሶማሌላንድ በአስቸኳይ እንዲወጡ ከደህንነት ስጋት አንጻር ስትመክርና ስታዝ ነገሩ ወዴት እያመራ ነው የሚለውን በሰለጠነም ብልጥ በሆነም ንቃት ባልጠፋው ጥበብ ባልራቀው አያያዝ መመልከትና መመከት ማስተዳደርም እንደሚገባ አመላካች ነው። በዚህ ዓለም በየአቅጣጫው በፈነዱ ጦርነቶች በተሰላቸበት፣ ማሸማገል ማደራደርና ማመካከር በታከተበት ጊዜ ብዙዎችን የሚነካካ ችግር በር ከፋች መሆን ለስምም ለታሰበው ወደብም አያደርስም። ሶማሊያና ሶማሊያ ላቷን ደጅ እንድታሳድር የሚመክሩ አለቆቿም በመደንፋትና በማስፈራራታቸው የወደብ ጥያቄ በኢትዮጵያ በኩል አይቆምም ወይም በኤርትራ ከሙቀጫ የማያመልጥ ጫጫታ አይገታም። ስለሆነም በሁለቱ መሀል ሆኖ ለኢትዮጵያ መውጫ መግቢያ ማፈላለጉ በብልሃት ካልተያዘ ውጥረቱ ሊካረር እንደሚችል ሁኔታዎች ያስገምታሉ። ነገሩ አይበለውና ግብጽ እንደጓጓችው ወደ ግጭት ካመራም ጅቡቲ ከማን ወግና የወደብ አገልግሎቱን በኢትዮጵያ በኩል ምን ትወስንበታለች የሚለውም አይረሴና ትኩረት የሚሻ ግዙፍ ጉዳይ ነው። እናም የወደብ ፖለቲካው በአግባቡ ካልተያዘ እሳቱን በሩቁ አንድደው ለመሞቅ እየተዋከቡም ነገሩንም እያዋከቡት ያሉት አገራት ይመቻቸው ብለን እሳቱን በማወቅም ባለማወቅም እያርገበገብን ተገኝተን ዘመንና ትውልድ እንዳይወቅሱን እንጠንቀቅ።